በመንግስት የተከፈቱ የሰላም በሮችን በመዝጋት በሀገር ላይ ተደጋጋሚ ጦርነት የከፈተው አሸባሪ ህወሓት ቡድን የትግራይን ወጣትና ህጻናት ወደ ጦርነት እየማገደ ይገኛል። የሽብርተኛ ቡድኑን አመራሮች የስልጣን ጥም ዕድሜ ለማራዘም ተብሎ ለሶስተኛ ዙር በሀገር ላይ በተከፈተው ጦርነት የትግራይን እናትና አባቶች ያለ ጧሪ ቀባሪ በማስቀረት ተስፋቸውን እያጨለመው ነው። ይህንን እኩይ ተግባሩን ለማውገዝም በአዲስ አበባ ከተማ የሚኖሩ የትግራይ ተወላጆች መነሻቸውን 6 ኪሎ በማድረግ በአሜሪካ ኤምባሲ፣ በእንግሊዝ ኤምባሲና በአፍሪካ ህብረት በር ላይ በመገኘት የተቃውሞ ድምጾችን አሰምተዋል። ሰልፈኞቹ ህወሓት የትግራይን ወጣቶችና ህጻናት ወደ ጦርነት መማገዱን እናወግዛለን፣ ህወሓት አሸባሪ ነው፣ የትግራይ ህዝብ መሰረተ ልማት እንዳይሟላለት ህወሓት እንቅፋት ሆኗል የሚሉ ድምጾችንም አሰምተዋል።
ህወሓት አሸባሪ ቡድን ነው። ህወሓት አሸባሪ ቡድን ነው።
ዓለም አቀፍ ማህበረሰቡ አሸባሪውን ህወሓትንና መንግስትን እኩል ማየት የለበትም፣ ህወሓት የጀመረውን ጦርነት አቁሞ ወደ ሰላም ድርድር እንዲመጣ ዓለም አቀፍ ማህበረሰቡ ጫና ሊያደርግ ይገባል የሚሉትም ከሰልፈኞቹ የተሰሙ ድምጾች ናቸው።
የኢትዮጵያ መንግስትን
አሸባሪው ቡድን ትግራይን ምሽግ በማድረግ የትግራይን ህዝብ ለከፋ ስቃይ እንደዳረጋቸውም ነው ሰልፈኞቹ የተናገሩት።
በመጀመሪያ ደረጃ ህወሓትና የትግራይ ህዝብ አንድ አይደሉም። የትግራይ ህዝብ የኢትዮጵያ አካል ነው። ከዚህ በፊት የኢትዮጵያ ህዝብ ከጎኑ እንደቆመ ሁሉ አሁንም ከጎኑ መቆም አለበት።
ህወሓት ለህዝቡ የሚሄዱ መድኃኒቶችን፣ ምግቦችን እየዘረፈ ለራሱ ለጦርነት እያዋላቸው እንደሆነና ሁለተኛ ደግሞ ያው የኢትዮጵያና ህወሓትን አንድ አድርጎ ማየት እንዲቆም ሰላም ለትግራይ ህዝብ እንደሚያስፈልገው ነው ያስተላለፍ ነው።
እዛ ያለውን ህዝብ እንደ ማስያዣ በመጠቀም ተደጋጋሚ ጊዜ ወረራዎችን እየከፈተ ለሰላም የተዘረጋውን እጅ በመንከስ ተደጋጋሚ ጦርነት እያደረሰ ነው ያለውና በዚህ ሂደት ደግሞ ህጻናትና ወጣቶች ከፍተኛ ጉዳት እየደረሰባቸው እንደሆነ ይታወቃል። ለጦርነት የሚማገዱት ከህጻናት ናቸው። በሰላም ሁሉ ነገር ማድረግ እየተቻለ ግን አላስፈላጊ የሆነ ጦርነት በመክተት ሰብአዊ ኪሳራ እየደረሰ ነው፣ ኢኮኖሚያዊ ኪሳራ እየደረሰ ነውና ይሄ ቡድን ጸብ አጫሪ ነው፣ ሽብርተኛ ቡድን ነው።
የትግራይ ህዝብ ከሽብርተኛ ህወሓት ግፍና ሰቆቃ እንዲላቀቅ ዓለም አቀፍ ማህበረሰቡ የሽብርተኛውን ቡድን ሀሰተኛ ፕሮፓጋንዳ በመገንዘብ የኢትዮጵያን እውነታ ተረድቶ ወደ ሰላም አማራጭ እንዲመጣ ሊያደርጉት ይገባልም ብለዋል ሰልፈኞቹ።
ዓለም አቀፍ ማህበረሰብ መረዳት ያለበት መሰረተ ልማቶቹ እንዳይስተካከሉ ሆን ብሎ አውቆ ሆን ብሎ ያደረገው ህወሓት ነው። የትግራይ ህዝብ ከዚህ ችግር እንዲወጣ አማራጮች አሉ። ወደ ድርድር አስገድደውም ቢሆን ወደ ድርድር እንዲመጣ ማድረግ ይህንን ነው ማድረግ ያለባቸው።
ሀገር እንደ ሀገር እንድትቀጥል ሉዓላዊነቷን ለማስጠበቅ በየትኛውም አቅጣጫ ያለ ህዝብ በጋራ መቆም መቻል አለበት። ህዝቡ specially አሁን ላይ ታፍኖ ነው ያለው፣ ድምፁ ማውጣት አይችልም። ይህንንም የተለያዩ ዓለም አቀፍ ተቋማት ትክክለኛውን እውነታውን በመረዳት ለህዝቡ ትክክለኛውን መፍትሄ መስጠት መቻል አለበት። ምክንያቱም ህዝቡ የሚሰጠውንም እርዳታ እንኳን በአግባቡ እያገኘ ያለበት አግባብ አይደለም ያለው።
በፕሮፓጋንዳ በውሸት በጣም አንደኛ ነው። ስለዚህ ያንን ወደ ጎን ትተው ሌሎች የምዕራባውያን አካሎችና የሌሎች ጸረ ህዝብ ጸረ ኢትዮጵያ አቋም ያላቸው እንትኖች በቀጥታ ከዚህ ድርጊታቸው መቆጠብ አለባቸው። ስለዚህ ከኢትዮጵያ ጎን መቆም እንዳለባቸው እገነዘባለሁ።
የትግራይ ህዝብ ከሽብርተኛ የህወሓት ቡድን ነጻ እንዲወጣና ሰላሙ እንዲረጋገጥለት በሌሎች አካባቢዎች ያሉት የትግራይ ተወላጆችም ለወገኖቻቸው ድምጽ ሊሆኗቸው እንደሚገባም ሰልፈኞቹ ድምጻቸውን አሰምተዋል።
ህዝቡም በቻለው አቅም ድምጽ የሚሆነው አካል ያስፈልገዋል እና በተለያዩ የሀገሪቷ ክፍሎች ያሉ ዜጎች ይህንን ነገር መስራት መቻል አለባቸው። እኛም አዲስ አበባ እንዳለ ነው የተቀናጀ ስራ ሰርተን ለህዝቡም ድጋፍም ምንም የምናደርግበት ሁኔታ እያመቻቸን ያለንበት ሁኔታ ነው ያለው።
ታፍኗል፣ ተጨቁኗል ብለን ነው የምናስበው። ከዛ ውጭ ያለው ማህበረሰብ ግን ድምጽ መሆን መቻል አለበት። አሁን እዚህ ደግሞ ዓለም አቀፍ ተቋማት ጋር እየመጡ ድምጽን ማሰማት more ዓለም አቀፍ ማህበረሰብ ተጽዕኖ እንዲያሳድር ይረዳል። ይህን እንቅስቃሴ አጠናክሮ መቀጠል መቻል ያስፈልጋል። እዚህ ያለው ማህበረሰብ መደራጀት አለበት።
ኤምባሲዎቹ የሽብር ቡድኑን ባህሪ ተረድተው እንዲያወግዙ ለማድረግም ሰልፈኞቹ ያዘጋጁትን ደብዳቤ የኤምባሲዎቹ ተወካይ ተቀብለዋል።